አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዋንቲዩብ ተመልካቾቻችን በድጋሚ ተመልሰናል። እንኳን ለታላቁ ረመዳን ወር በሰላም አደረሰን።
ወሩም የቁርአን ወር ከመሆኑ ጋር ኬፍ እንዴት ብለን ነው በቁርአን የምንታከመው? እንዴት ብለን ነው ቁርአን ከኛ ህይወት ጋር አብሮ መሄድ የሚችለው? ሰውየው ቁርአንን ሐፈዘ ሲባል በጣም ከባድ meaning ነው። ምንድነው? የቁርአኑን መልእክት የያዘ፣ ቁርአኑን ተደቡር አደረገ፣ ቁርአኑን ፈህም አደረገ፣ ቁርአኑን ተጥቢቅ አደረገ፣ ቁርአኑን ህይወት አደረገው። ለዚህ ነው ሐሰን አልበስሪ ከእናንተ በፊት የነበሩ ሰዎች የጌታቸው መልእክት እንደሆነ ስለገባቸው ቁርአን ሌሊት ሌሊት በተደቡር ቀን ቀን ደግሞ በተጥቢቅ ያሳልፉ ነበር።
ለዛ ነው ረሱል ዓለይሂ ሰላቱ ወሰላም መካውያን ቁረይሾች በዛ ሰዓት በጣም በሚያስቸግሯቸው በሚያሰቃዩቸው በጣም psychologically በጣም ተጎድተዋል። ምክንያቱም የራሳቸው ወገኖች ናቸው፣ ignore የሚያደርጓቸው ሰዎች አለ። አይ አቡለሀብ እኮ ምናምን የሚሉት አይነት ሰው አይደለም። አቡ ጃህል እኮ የሚሉት ሰው አይደለም። አቡል ሐከም ነው። ትልቅ ትላልቅ ሰዎች ናቸው። እንደዛ ሲጎዱ የሚታከሙት በቁርአን ነበር። ለይል ነበር የሚሰግዱት። አላህ ጋር complain ኣቸውን የሚያቀርቡት በለይል ሰላታቸው ነው። ለይል ሰላት ላይ ምንድን ነው የሚቀረው? ቁርአን።
ለምሳሌ ሱረቱል በቀራን ቅሩ ደጋግማችሁ፣ አያተል ኩርሲን ቅሩ፣ እንደዚህ ቅሩ ሲባል ምን ማለት ነው? ቅሩ እኮ ከተክራሩ እኮ አይደለም meaning። አንዳንዴ ሶስቴ ቅሩ ሲባል ቁል ሁወላሁ ቁል አዑዙ ቢረቢን ሶስቴ not a matter of عدد ቁጥር ብቻ አይደለም። መደጋገም ውስጥ ተደቡር፣ ተፈሁም፣ ተፈኩር ስላለ ነው። ማሰብ critical thinking ስላለ ነው።
እንዳልከው ልክ ቁርአን ሲባል ሲራ ውስጥ ይከታል። ሲራ ስትል ወደ ቁርአን ይወስድሃል። እዛው ቁርአን ውስጥ ይመልስልሃል። ቁርአን ሲጀመር architecture ኡ ራሱ ልዩ ነው። አልሙሰቢሓት የሚባሉት ምዕራፎች ዝም ብሎ አይደለም የተቀመጡት፣ እንድናያቸው ነው። ልክ የጨረሰውን አንድ አያ ጨርሶ ወደ ሌላ ስንሄድ መልሱን እዛ ጋር እናገኘዋለን። ዮጋ ሲባል okay ጥሩ ነገር ነው። ልክ ተፈኩር ስታደርገው ግን ጠንከር የሚልበት ከሆነ okay አንተ የምታስረዳበት መንገድ ነው ልክ ያልሆነው እንጂ እነዚህ ልጆች ለመቀበል እንደውም open ናቸው አሁን ላይ ብዬ ነው የማስበው። እንደ ድሮ የሆኑ ነገሮችን restrict የሚያደርግ culture አለ ብዬ አላምንም።
አዱንያ ሐዲስ ላይ ملعونة፣ ዱንያ ምንድን ነች? የተረገመች የተጠላች ነች። وما فيها እሷ ውስጥ ያለው በቃ ስለዚህ ዱንያ ምንም አያደርግልን፣ በቃ እንዘጋጋው፣ ቲቪውም ነው ይጥፋ፣ እንደዚህ ሳይሆን إلا ብሎ እስቲስና አደረገ። ምን الذكر ذكر الله والعلم والمتعلم። ዚክር አላህን ማስታወስ፣ العلم እውቀትን መፈለግ፣ والمتعلم ደግሞ ትምህርት መማር ሂደት ውስጥ መኖር። ስለዚህ ሰውየው የትኛውንም እውቀት ቢማር ምን ላይ ነው ያለው ማለት ነው? ዚክር ላይ ነው ያለው።